የተለየ ሂደትን መከተል ግድ ይለናል። ወደ አምስት የሚሆኑ የአሰራር ስርዓቶችን ዘርግተናል። በቁጠባ ውስጥ ያሉ አሁንም እንዲቆጥቡ እናበረታታለን። ከዚህ ከቆጠቡት ውስጥ 12,000 ያክል የሚሆኑ ፍላጎት ያላቸው ለብቻ የመዘገብናቸውን በፍላጎታቸው መሰረት አውጥተን መሬት፣ ዲዛይን፣ ኮንትራክተር የመሳሰሉትን ለይተን አሁን ወደ ግንባታ መግባት የሚችሉበትና በፈጣን ሁኔታ ቤት እንዲገነባላቸው የማድረግ ሂደትን እንከተላለን። እነሱን አይተው ሌሎችም ተማምነው ወደዚህ ፕሮግራም መግባት እንዲችሉ ጭምር እናበረታታለን። ሌላው የግል አልሚዎች ነው። በተለያዩ የግል አልሚዎች የቤት ግንባታ ላይ ከየትኛውም ልማት በስፋት እንዲሳተፉ እናበረታታለን። የምናበረታታባቸውን የተለያዩ የግብአት እና ማበረታቻ ስርዓቶችን ዘርግተናል። የ affordable ወይም ደግሞ ዜጎች ከፍለው መውሰድ የሚችሉትን ቤት በረዥም ጊዜ ክፍያ መገንባት የሚችሉ ባለሀብቶችን እናበረታታለን፣ ጥሪ እናደርጋለን። ለዚህም ስርዓት አበጅተናል። ሶስተኛው የግል ሽርክና፣ ግለሰቦች ብዙ በከተማችን መሬት ያላቸው ቤቶቻቸው አርጅተው ቤት ለመገንባት በቂ ፋይናንስ የሌላቸው አሉ። ፋይናንስ ካላቸው ጋራ በሽርክና በጋራ ሆነው መስራት እንዲችሉ፣ መገንባት እንዲችሉ ይህንንም ስርዓት አበጅተንለታል። መንግስት እዛ ውስጥ የትኛውም አካል እንዳይጎዳ በተዋዋሉት ውል መሰረት መስራት እንዲችሉ የመቆጣጠርና የመከታተል ስራውን ይሰራል። አራተኛው በ cooperative ወይም ደግሞ በጋራ በህብረት ስራ ማህበራት ተደራጅተው መገንባት እንዲችሉ ቅድሚያ ለመንግስት ሰራተኞች ሰጥተን ደንብ አውጥተናል። በቅርብ ጊዜ በዛ ደንብ መሰረት ትልልቅ ህንፃዎችን በጋራ መስራት የሚችሉበትን የተለያዩ financer ኦችም ይህንን አግዘው በረዥም ጊዜ ክፍያ ቤት ማቅረብ የሚቻልበትን ስርዓት በዚሁ በአሰራራችን የዘረጋነው መሆኑን ነው። ትልቁና ለውጥ ያመጣል ብለን አሁን ብዙ ፍላጎትም የታየበት በ70/30 ስርዓት ከአልሚዎች ጋራ መንግስት ወደ ሽርክና ገብቶ ወይም ደግሞ የመንግስትና የግል ሴክተር አጋርነት የምንለው ስርዓት ነው። ህግ አውጥተንለታል። በዛ ህግ መሰረት ብዙዎች ፍላጎት አሳይተዋል። የአዋጭነት ስርዓቱን ስናጠናን የቆየ ነው። እሱ ወደ መጠናቀቅ መጥቷል። ብዙ የከተማችንን የቤት ችግር ሊያቃልል ይችላል የምንልበት አንዱ ስርዓት እሱ ነው። የመሬት ዝግጅት በስፋት እየሄድንበት ነው። እነኚህም ፕሮግራሞች ወደ ተግባራዊነት ካላመጣን በስተቀረ የቤት ፍላጎትን፣ የቤት ጥያቄን በመሰረታዊነት በእጃችን ላይ ባለች 20 ሺህ፣ 30 ሺህ ኮንዶሚኒየም ልንፈታው የምንችል አለመሆኑን አጽንኦት መስጠት እፈልጋለሁ። በእጃችን ያሉትን ደግሞ ቅድም ባልኩት ስርዓት በግልጽነት ወደ ህዝባችን የማድረስ ስራ ሲሰራ ቆይቶ ውጤታማ ነው። እጅግ በጣም ከነበረው ችግር አንጻር የተሰራው ስራ የሚደነቅ ነው በሚባል ደረጃ አጠናቀነዋል። አሁን የምናወጣው እጣ ከመቼውም በላይ በተሻለ የእጣ አወጣጥ ስርዓት ሶፍትዌሩም በእኛ ብቻ ሳይሆን በሌሎች ገለልተኛ አካላት ጭምር ሙከራ የተደረገበት፣ ባለሙያዎች የተሳተፉበት፣ ሚኒስቴር መስሪያ ቤቱንም ጭምር ሌሎች የቴክኖሎጂ መስሪያ ቤቶቻችን ጭምር መጥተው እንዲመለከቱትና አስተያየት እንዲሰጡበት የተደረገ ግልጽ የሆነ የእጣ አወጣጥ ስርዓትን ተከትለን በእጃችን ያሉትን ደግሞ ወደ ባለእድለኞች እናደርሳለን ማለት ነው።